በለሚኩራ የግብርና ምርቶች የገበያ ማዕከል ግቢ ውስጥ ነው የምንገኘው ተመልካቾቻችን። እንግዲህ በዚህ የገበያ ማዕከል ውስጥ በተለይም ደግሞ ቀጣዩን የትንሳኤ በዓል ምክንያት በማድረግ የግብርና ምርቶችና ለበዓል አስፈላጊ የሆኑ ምርቶች በምን ያክል ዋጋ እየተሸጡ ይገኛሉ የሚለውን ወደ ውስጥ ገብተን ቅኝት የምናደርግ ይሆናል። አብራችሁን ቆዩ። ይኸኛው የስንት ነው? ምንድን ነው ይሄ?
950 የሱፍ ነው።
የሱፍ ዘይት 900።
950። የአኩሪ አተር 850።
የአኩሪ አተር 850።
ዱቄት 83 ብር።
83 ብር። አሁን ቅናሽ አድርጋችኋል?
አዎ አዎ፣ እንጂ እኛ 86 ብር ነው የሚሸጠው።
እንዴት ነው ገበያ? ጥሩ ነው።
አሪፍ ነው።
እንቁላል ስንት ስንት ነው?
8 ብር ነው። ሁለት እንቁላል አቅራቢዎች አለን። 8 ብር ነው የምንሸጠው።
አቅርቦትስ እንዴት ነው?
አቅርቦት በበቂ ሁኔታ አለን። እኛ አምራቾች ነን። መልካውጂ የ poultry farm ነው። ይሄ የዶሮ እርባታ አንዱ አካል ነው። በግብርና ላይ የተሰማራ ማህበር ነው። በጣም ብዙ ምርት አለን መጋዘን ላይ።
እንዴት ነህ? አማን ነው። ገበያ እንዴት ነው?
ገበያ አሪፍ ነው።
ሽንኩርት እንዴት ነው?
ሽንኩርት ደህና ነው። ያው 45 እና 50።
ይሄኛው ስንት ነው?
ይሄ 45 ነው።
45 ብር። ምንድን ነው ልዩነቱ? 45 ብር
ልዩነቱ በየደረጃ ነው። ይሄ ትንሽ ቀጫጭን ስለሆነ እንደዛ ነው።
Okay። ይሄኛው ስንት ነው?
ይሄ 50 ብር።
50 ብር።
ደረቅም ነው ደግሞ ትልልቅም ነው። ለዛ ነው።
ደረቅም ያለም ነው ትልልቅም ነው።
አዎ።
ድንች ስንት ነው?
28 ብር።
28 ብር በኪሎ።
አዎ።
ካሮትስ?
ካሮት 65።
65 ብር። ቃሪያስ?
ቃሪያ 75 ብር።
ሌላ ምን አለ? ቲማቲም?
ቲማቲምም አለ፣ እስከ 20 ይሸጥ ነው።
እስከ 20 ብር እየሸጣችሁ ነው?
አዎ።
ሽንኩርት 55 ብር ደረጃ አንድ።
ደረጃ አንድ 55 ብር። ከፍተኛ የሚሸጠው እናንተ ጋር እዚህ ገበያ ለሚኩራ ላይ 55 ብር ነው የእናንተ። ለምንድን ነው እንደዚህ የእናንተ ውድ የሆነው 55 ብር የሆነው?
እኛ ጥራት ያለው ደረጃ ነው። እንደ ግቢው ሀበሻ ነው። በዛ ላይ ጥራት ያለው ደረቅ ነው። እርጥብ አይደለም፣ ደረቅ ነው።
ከየት ነው የሚመጣው?
ቆቃ ነው። የኛ ማሳችን ቆቃ ነው።
አይ፣ ከራሳችሁ ማሳ ነው?
ከራሴ ማሳ ነው። የራሴ ማሳ ነው።
በለሚኩራ የግብርና ምርቶች የመሸጫ ማዕከል ገበያ ውስጥ እንገኛለን። ተመልካቾቻችን፣ እንግዲህ በዚህ የገበያ ማዕከል ውስጥ አጠቃላይ ያለው የበዓል የገበያ ድባብ ምን ይመስላል የሚለውን ተዘዋውረን ቅኝት አድርገናል። ባደረግነው ቅኝት መሰረትም እንግዲህ ሽንኩርት በአሁኑ ሰዓት ከ40 ብር እስከ 55 ብር እየተሸጠ መሆኑን ተመልክተናል። ከዚህ ባሻገር ዱቄትም እንግዲህ ዝቅተኛው 83 ብር ሲሆን ከፍተኛው 90 ብር እየተሸጠ መሆኑንም ተመልክተናል። ከዚህ በተጨማሪ ለበዓል ከሚያስፈልጉ ምርቶች መካከል አንደኛው ደግሞ ዘይት ነው። ዘይትም ከዝቅተኛው 850 ብር የአኩሪ አተር ዘይት የሚባለው ማለት ነው። ይሄኛው 850 ብር እየተሸጠ ይገኛል። የሱፍ ዘይት ደግሞ 950 ብር እየተሸጠ መሆኑን አረጋግጠናል ማለት ነው። በዚህ የገበያ ማዕከል ከዋጋ ልዩነቱ ባሻገር በእርግጥ ከፍ ያለ የዋጋ ልዩነት መኖሩን ለማረጋገጥ ችያለሁ ከውጭ ጋር ሲነጻጸር ማለት ነው። ከዚህ ባሻገር ግን በተለይም ደግሞ አቅርቦቱ በጣም አስተማማኝ የሚባልና ካለፉት 3 ቀናት ጀምሮ በዚህ የገበያ ማዕከል ውስጥ ከተለያዩ የሀገሪቱ አካባቢዎች የተለያዩ የግብርና ምርቶች እንዲገቡ መደረጉን የንግድ ቢሮ የስራ ኃላፊዎች ነግሮኛል።
የበዓል አቅርቦታችን ከነበረው የግብይት መጠን እጅግ በጣም በጨመረና በተሻሻለ መንገድ ለማቅረብ ጥረት አድርገናል። በዓሉ እስኪደርስ ድረስ ባሉን መጋዘኖቻችን ለበዓል አቅርቦት ጠቃሚ የሚሆኑ ምርቶች ላይ focus አድርገን በመጋዘን ጭምር የማከማቸት ስራ ሰርተናል። ከዛ ባለፈ ደግሞ የዋጋን ሁኔታ ለመወሰን በከተማችን ውስጥ ባሉት ዋና ዋና ገበያዎች የዋጋ ጥናት ተደርጎ የዋጋው መጠን ከተተመነው በላይ እንዳይሄድ የቁጥጥር ስራ ለመስራት ሞክረናል። በዋናነት ለበዓል ግብይት የሚሆኑ እንደ ሽንኩርትና ሌሎች ምርቶች ላይ ከአንደኛ ደረጃ እንደየምርት ጥራቱ ደረጃ በማውጣት የዋጋ ወስነናል። ጥሩ የሚባል የምርት አቅርቦት አለን አሁን።